እናቴ ጓደኛ እህቴ ናት ማርያም። በቤቴ ብቻ አይደለችም። አንዳንድ ጊዜ ስለምናት በመሀይም አንደበቴ የመጽሐፍ ቅዱስ ቃል አይደለም ለምናት።
በእውነቱ ትክክለኛው አጠራር ደግሞ ይሄ ነው። በመሀይም አንደበት፣ በምእመን አንደበት
ተናግሬ አይገልጸውም የማርያምን ነገር። እኔ እንጃ፣ ሰው ሁሉ ማርያምን ይወዳል ይላል። እኔ የኔ የተለየ ነው ብዬ ነው የማስበው። ምክንያቱም ድርጊቷ አንዳንድ ጊዜ ያንቺን ማርያም ለምኝልን ይሉኛል።
እመቤታችን የእነሱ ብቻ የሚመስሉን ሰዎች አሉ። ለምን? ለእነሱ ቅርብ ነች። በየዋህነታቸው ስለሚያቀርቧት እመቤታችንን ማለት ነው።
እና ምንም ነገር አልፈራም እሷን ከያሱ ምንም ነገር።
እመቤታችን እንኳን ላመኗት ለካዷትም ቅርብ ነች። እነሱ ልባቸው አይከፈትም እንጂ።
ታሪኩን ብነግራችሁ ጥሩ ይመስላል ብዬ ነው። ጳውሎስ ሆስፒታል።
እንዴት ነው ልጅ እናቱን ሊሰድብ የሚችል? እንዴት ነው ልጅ እናቱን ሊያቃልል የሚችል? ያውም ጌታ።
አክሊሌ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ።
ክብሯ ይስፋ። እናቴ ጓደኛ እህቴ ናት ማርያም። በቤቴ ብቻ አይደለችም። ወላድ ይዤ ተጨነቅኩ፣ እሷ መጥራት ብቻ ነው የሚበቃኝ።
እሱንም እንድታነሺው ማርያም ማርያም ማርያም።
ከች ነው የምትለው በቃ። ሁሌም ነው የምትመጣው። አንዳንድ ጊዜ ስለምናት በመሀይም አንደበቴ የመጽሐፍ ቅዱስ ቃል አይደለም ለምናት፣ ልክ ጓደኛሽ እንደምትጠይቂው ነው። ብዙ ነገር ከጠፋብኝ እንዴ አንቺ የማታውቂው ነገር አለ፣ ይሄን እኮ የሆነ ቦታ ታውቂያለሽ ነው የምላት። ለእኔ የማይታየኝ አንቺ እኮ ይታይሻል፣ ለምን አታረጊውም? ብዙ ጊዜ ቤተሰብ ይደነግጣል። ለምን ታረግልኛለች? በጣም ነው የምታረግልኝ። ተናግሬ አይገልጸውም የማርያምን ነገር። እኔ እንጃ፣ ሰው ሁሉ ማርያምን ይወዳል ይላል። እኔ የኔ የተለየ ነው ብዬ ነው የማስበው። ምክንያቱም ድርጊቷ አንዳንድ ጊዜ ያንቺን ማርያም ለምኝልን ይሉኛል ቤተሰቦቼ ሁሉ፣ ካናዳም አሜሪካም አሉኝ ሁሉም። እንደውም ትናንትናም አንዷ ደውላልኝ ነበር እህቴ፣ ያንቺን ማርያም ንገሪያት፣ ለእኔ ብቻ ይመስላቸዋል ማርያም። ይሄ ሁሉ ምንድን ነው ምን ያህል ለእኔ አገልጋይ እንደሆነች። እና ምንም ነገር አልፈራም እሷን ከያሱ ምንም ነገር። አሁን ቅድም ደብር ስትል እንደነበረው የሚዋለዱትን እንኳን ከባድ ያወላለድ ሁኔታ በኦፕራሲዮን መውለድ ያለባቸው ወይም ደግሞ ትልልቅ specialist የሚያስፈልጋቸው case ኦች ሲገጥሙኝ ትቀይረዋለች ነው የምላቸው ጓደኞቼን። እመኗት፣ ይሄ እኮ ይቀየራል፣ ትቀይረዋለች። እና ብዙ በደንብ ጽፌ ያልያዝኩት አሁን ባለቤቴ ሁሌ ጻፊ የሚለኝ ኦፕራሲዮን ክፍል ልትገባ አንድ እናት፣ ታሪኩን ብነግራችሁ ጥሩ ይመስላል ብዬ ነው።
Diary አለ ብላለች።
ጳውሎስ ሆስፒታል እናት አዳሪ ሆኜ እኔ ስገባ ወደ ኦፕራሲዮን ክፍል ዝግጅት ላይ ነው ሁሉም፣ ከአቅሟ በላይ ነው ማማጥ አትችልም ተብላ ሴትዮዋ በጣም ከስታ ሰውነቷ አልቋል። ልጇ ብቻ ነው የልጇ size ብቻ ነው የሚታየው፣ አልጋው ላይ የለችም። አንድ እህቷ ደግሞ መንትያ እህቷ ናት፣ ውጭ ታለቅሳለች። አንድ እጅ የላትም አንቺ መንትያ እህቷ። እኔ ስገባ ምንድን ነው ዛሬ ልክ አይደለም ማዋለጃው ምናምን ብዬ ስል መጣሽ ብላ የምትረከባት midwife አይ አሁን critical patient እናት አለችን ወደ ኦፕራሲዮን ልንገባ ነው። እኔ እንጃ ከኦፕራሲዮን የምትወጣ አይመስለንም። ምክንያቱም ጥሩ አይደለችም፣ size ዋን በጣም ጥሩ አይደለም። በጣም ቀጭን ናት፣ ማማጥ አቅቷታል። ልጇ ብቻ ነው የሚታየው እና ትንሽ ከባድ ነው። እግዚአብሔር እርዳችሁ። እንግዲህ እኔ ጨርሼ መውጣቴ ነው። እግዚአብሔር እርዳሽ ብላኝ ወጣች። ቀጥታ ማዋለጃ ገባው። ሳያት እውነትም እየተዘጋጃጀች ነው፣ ኦፕራሲዮን ክፍል እያዘጋጁ ነው። ገባሁኝና እኔ የማርያም ስዕል ሁልጊዜ ማዋለጃ እንትን ላይ ያለ ሰቅያት አለሁኝና
እዛ ሰቅለሻል?
አዎ፣ አሁን እንግዲህ አላቅም። በማዋለጃ ክፍል አለኝ፣ ኦፕራሲዮን ክፍል እሰቅላለሁ። ማዋለጃ ሁሉም ባለሙያ ያው ያዚቲ እናት ይሉኛል። ሙስሊሙም ፕሮቴስታንቱም ያውቃል፣ ያዚቲ ነው ይባላል። ሁሉም እንትን ይላሉና ቀጥታ ገብቼ ያችን እናት ምንድን ነው ያረኩት? ሆዷ እንዳበስኩኝ ድንግል ነው ያልኳት። በቃ እመቤቴ ወላዶች ላይ እኮ ያለሽን ኃይል አውቃለሁ። እመቤቴ እባክሽን እችን ምስኪን ከቢላዋ አውጫት።
አንቺ እኮ የማታረጊው የለሽም፣ ምን ነው እናቴ ብዬ ዝም ብዬ አሻሸሁና አሁን እሷ እስቲ እርጂኝ ምናምን አለች። አይዞሽ እመቤቴ ታውቃለች ብዬ በሉ ቶሎ ይላል ሐኪሙ ገብቶ፣ ቶሎ አዘጋጁና አምጡልኝ ቶሎ ይላል። እንደለበስኩ ብቻ እሺ አልኩና እንግዲህ ሽንት ማሸኛ catheter የሚባል አለ። እሱን ነገር ላዘጋጅ ነው አስገባሁና ዝም ብዬ ማህፀን ምርመራ አደረኩ። ውስጥ ሆኜ ድንግል ማርያም ይሄ ማህፀን ፍቺው ታሪክ አሳይ፣ ታረጊያለሽ፣ ከፈለግሽ ታረጊያለሽ ነው ምላት። እንዲህ ነው ምላት እመቤቴን፣ ይሁን ካልሽ ታረጊያለሽ እንደ ትዕዛዝ ማለት ነው እያልኩ ስል እጅ ላይ መጣ ልጁ። በእውነት ነው የምላችሁ የእሷን ተአምር እኔ
ያው እንደሰማችሁት በጣም ግሩም ድንቅ የሆነ የእመቤታችን ተአምር ነው። በእውነቱ ከሆነ የእኛ ቤተክርስቲያን ብትበረታ ነው እንደ ግብጽ ቤተክርስቲያን ይህን ከተአምረ ማርያም ከተጻፉት ላይ እንደ አንዱ ሆኖ መመዝገብ የሚችል ነበር። የግብጽ ቤተክርስቲያን እንደምታውቁት በየጊዜው አዳዲስ ተአምራት ሲደረጉ ልዑካን ልካ አስጠንታ አረጋግጣ ተአምሯ ላይ የመጻፍ ልምድ አለው። ይሄ በእኛ ቤተክርስቲያን በእርግጥ በተወሰነ ጊዜ ነበረ። ምክንያቱም አንዳንድ ኢትዮጵያዊ የሆኑ ታሪኮች ታምራትም ታምረ ማርያም ላይ እናገኛለን። ግን ከኖርንበት ዘመን አንጻር አለ ለማለት የማያስደፍር ነው። በጣም በጣም ጥቂቶች ናቸው ያሉት እና ይሄ አለመሆኑ በጣም ያስቆጫል። ቢሆንም ግን ይሄ ግሩም ድንቅ የሆነ እኛም እንዲሁ ቀርጸን ለትውልድ የምናስተላልፋቸው ታምራትም እንዲሁ እየዘገብን እንቀጥላለን ማለት ነው። አንዱ ከሰማነው ዝግጅት ክፍላችን ከደረሰው ተአምር ደግሞ ይሄኛው የእመቤታችን ግሩም ድንቅ የሆነ ተአምር ነው። ሰምታችሁ አይደለም? በመሀይም አንደበቴ፣ በመጽሐፍ ቅዱስ ሳይሆን በመሀይም አንደበቴ ነው የምጠራት፣ እህቴም እናቴም ጓደኛዬም ናት። በእውነቱ ትክክለኛው አጠራር ደግሞ ይሄ ነው። በመሀይም አንደበት፣ በምእመን አንደበት። እንዲያውም አንዳንድ ሊቃውንት መምህር እገሌ እኮ የምእመን እምነት ነው ያላቸው ይላሉ። የምእመን እምነት ማለት የማይጠራጠር፣ የማይመራመር፣ የማይፈላሰፍ፣ አምኖ ይሁንልኝ ይደረግልኝ ብሎ እንደወረደ የሚቀበል ማለት ነው። ሙሉ እምነቱን ለእግዚአብሔር ሰጥቶ የሚኖር ማለት ነው። የነገሩትን የሚቀበል ማለት ነው። አባ አትማረኝን እናውቃቸዋለን አይደለም? አትማረኝ አትማረኝ ያለው ይጸልዩ፣ እንደዛ አይነት እምነት ማለት ነው። እና በመሀይም አንደበታቸው የጠሯት እመቤታችን ደግሞ ያሳፍሯት። ያንቺን ማርያም ጥሪልኝ እስኪሉ ድረስ ነው አይደለ ያሉት። ያንቺ ማርያም ጥሪ። እመቤታችን የነሱ ብቻ የሚመስሉን ሰዎች አሉ። ለምን? ለነሱ ቅርብ ነች። በየዋህነታቸው ስለሚያቀርቧት እመቤታችንን ማለት ነው። እመቤታችን ደግሞ እንኳን ይህን ያህል ቀርበዋት እንደው ለለመኗትም የምትደርስ እመቤቶች፣ እንኳን ላመኗት ለማያምኗትም የምትደርስ፣ ፈጥና የምትራራ፣ ምሕረትን ምልጃን የምታደርግ እመቤት ነች። በብሉይ ኪዳን አባታችን አብርሃም ያደረገውን እናውቃለን። ዘፍጥረት 18 ላይ እግዚአብሔር ሰዶምና ገሞራን አጠፋለሁ ሲል ጌታ ሆይ እባክህ 50 ጻድቃን ቢኖሩ ስለ 50ው ብለህ ሰዶምና ገሞራን ማራቸው ነው ያለው። 50 ጻድቃን፣ እሱ ሎጥ የወንድሙ ልጅ ሎጥ እዛ ስላለ የወንድሜ ልጅ ሎጥና ቤተሰቡን ማርልኝ አይደለም ያለው ወይ ደግሞ ስለዚህ ሎጥና ከሱ ጋር የሚኖሩ መምለኪያነ ጣዖትም አሉ፣ ሃይማኖት የሌላቸውም አሉ፣ ብዙ አይነት ህዝቦች አሉ። እነዚህ ሁሉ ግን ማርልኝ ነው ያለው። ቅዱሳን እንደዚህ ናቸው፣ ጻድቃን እንደዚህ ናቸው፣ ለሁሉም የሚራሩ ናቸው። የጻድቅ ነፍስ ለእንስሳትም ትራራለች ነው የሚለው። ለእንስሳት እንኳን ይራራል እንኳን ለሰው ማለት ነው። እና እመቤታችን እንኳን ላመኗት ለካዷትም ቅርብ ነች። እነሱ ልባቸው አይከፈትም እንጂ ቢለምኗት ትራራላቸዋለች። የሁላችን የመጽሐፍ መረጃ አለን አይደለም? የእመቤታችን አማላጅነት አንዱ የምንጠቅስበት የዮሐንስ ወንጌል ምዕራፍ 2 ነው። Unfortunately ወንድሞቻችን ፕሮቴስታንት ደግሞ እመቤታችን እንደማታማልድ የሚጠቅሱ ደግሞ ይሄንን ጥቅስ ነው። እኛ የምታማልድበት ነው ብለን እሱን ጠቅሰን እነሱ ደግሞ አታማልድም ብለው እሱን ይጠቅሳሉ። በጣም ያሳዝናል። ለምን የወይን ጠጅ እኮ አለቀባቸው ባለቻቸው ጊዜ አንቺ ሴት ከአንቺ ጋር ምን አለ ብሏታል። ስለዚህ አባሯታል፣ ሂጂ ብሏታል፣ ሰድቧታል ይላሉ። ላቲ ስብሐት በእውነት አላወቁትም እንጂ እኮ ሌላው ትርጓሜውን ተው። ለምንድን ነው ከአንቺ ጋር ምን አለኝ ያለው? ጊዜ ከን አልደረሰም ለምን አለ? እዛ ሁሉ ትንታኔን ተውና ዝም ብለን እስኪ logically እንኳን ብናስበው እንዴት ነው ልጅ እናቱን ሊሰድብ የሚችል? እንዴት ነው ልጅ እናቱን ሊያቃልል የሚችል? ያውም ጌታ። እመቤታችን እኮ እናቱ ነች። ልመና ማቅረብ እንኳን የለም፣ ልጅን ማዘዝ እኮ የእናት ስልጣን ነው። ልጅ ለወላጁ መታዘዝ ደግሞ የልጅነት ግዴታ ነው። ለምን? አክብር አባከ ወእመከ፣ አባትና እናትህን አክብር ተብሎ የተነገረው ለልጅ ነው። ልጅ አባትና እናቱን ሊያከብር ግዴታው። አባትና እናት ደግሞ ልጆችን የማዘዝ ስልጣን አላቸው ማለት ነው። ስለዚህ እመቤታችን እንኳን ለምን አይደለም ልጇን አዛም ሊደረግላት የሚገባ እናት ነች እንጂ አንቺ ሴት ከአንቺ ጋር ምን አለ ብሎ ፕሮቴስታንቶች እንደሚያስቡት የምትቃለል አይደለችም። በዚህም እኮ ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከብቸኛዋ ከኃጢአት በቀር እንደኛ ሰው ሆነ የሚለውን የመጽሐፉን ቃል የቅዱስ ኤፍሬም ያለውን እናቃለዋለን ማለት ነው። ኃጢአት ሰርቷል እያልን ማለት እኮ ነው። አባትና እናትን አክብር ብሎ ትእዛዝ የሰጠ እግዚአብሔር እናቱን ባለማክበር ትእዛዝ አፈረሰ፣ ሕግ ጣሰ እያልን ማለት እኮ ነው። ይህ በእውነት አያስኬድም፣ ትክክልም አይደለም። ወደ ልቦቻችሁ ተመለሱ ፕሮቴስታንት ወንድሞቻችን። ስለዚህ ዮሐንስ ወንጌል ምዕራፍ 2 ላይ እመቤታችን በሰርጉ ቤት ተገኘች። የወይን ጠጁ አለቀ። ባለቀ ጊዜ የሰርግ ቤቱ ደጋሽ ምን ሊሰማው እንደሚችል ሁላችን እናውቃለን። እንዳሁኑ ጊዜ እንኳን አይደለም። ሮጥ ተብሎ ከግሮሰሪ ከቡና ቤት እንዲህ ተገዝቶ ተሸምቶ መጥቶ የሚደረግበትም አይደለም። ወይን ነው፣ ለማዘጋጀት ጊዜ ይፈልጋል፣ ለመጥመቅ ጊዜ ይፈልጋል። ብዙ ጊዜ የሚፈጅ ወይን ነው፣ ቶሎ አይገኝም። ስለዚህ አፍሮ ተሸማቆ ማሳለፍ ብቻ ነው፣ ሌላ ምርጫ አልነበረም። ስለዚህ ሰው አፈረ፣ ተሸማቀቀ፣ አዘነ። እመቤታችን ወይን ጠጅ እንዳለቀ አወቀች፣ መጨነቁንም ተረዳች። ሳይነግራት ማለት ነው። ሳይነግራት የሚያስበው ምን እያሰበ እንደሆነ እመቤታችን ታውቃለች። በነገራችን ላይ እመቤታችን በውስጣችን ምን እንደምናስብ፣ ምን እያስጨነቀን እንደሆነ፣ ምን እያሰላሰል እንደሆነ የማወቅ ጸጋ አላት። በዚህ ደግሞ ልብና ኩላሊትን የሚመረምር እግዚአብሔር ነው እንጂ ደግሞ ማርያም ይህን ያህል ስልጣን አላት እንዴ ብላችሁ እንዳትሸነግሉ፣ እንዳትሳሳቱ ወንድሞቻችን። ይህ እንኳን ለእመቤታችን መልዕልተ ፍጡራን ለሆነች ከፍጥረት ሁሉ በላይ ለሆነች ለእመቤታችን ይህ ጸጋ ለመላእክት እንኳን የተሰጠ ነው። ሉቃስ ወንጌል ምዕራፍ 1 ላይ ቅዱስ ገብርኤል እመቤታችን ሲያበስራት ጸጋን የሞላሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነውና አንቺ ከሴቶች ተለይተሽ የተባረክሽ ነሽ ባላት ጊዜ ይላል። እመቤታችን ከንግግሩ በጣም ደነገጠችና ይህ እንደምን ያለ ሰላምታ ነው ብላ አሰበች ይላል። ቅዱስ ገብርኤል በዚህ ጊዜ ምን አለ? መደንገጧን አይቶ መፍራቷን አይቶ ማርያም ሆይ አትፍሪ አላት። ፍርሃትን አርቆ መናገር ለመልአክ ልማድ ነውና ማርያም ሆይ አትፍሪ አላት። መፍራቷን እኮ ፈርቻለሁ ደንግጫለሁ እኮ አላለችው፣ አሰበች ነው የሚለው። ምን እንዳሰበች አወቀ፣ ተረዳ። ስለዚህ ያሰበችው ፍርሃት ነው ወደ አይምሯ የመጣው፣ ድንጋጤ ነው ወደ አይምሯ የመጣው። ስለዚህ ድንጋጤዋን ፍርሃቷን ሊያርቅላት ይገባልና አይዞሽ አትፍሪ ብሎ ፍርሃቷን አራቀ። ከዛ ብስራቱን ቀጠለ ማለት ነው። በነገራችን እመቤታችን ለምንድን ነው የፈራችው? ከቃሏ ነገር አይታ ደነገጠች። መልአኩ አይደለም ያስፈራት፣ መልአኩ አይደለም ያስደነገጣት። በእርግጥ መልአኩ ከመልአኩ ክብር የተነሳ ምድር በራች ተብሎ በራእይ ላይ እንደተጻፈለት መልአክ ምድርን በብርሃን የማጥለቅለቅ ግርማ ያለው እነ ነብዩ ዳንኤል መልአኩ ወርዶ ሲያናግራቸው በፍርሃት የሰገዱለት ነው። እነ ኢያሱ መልአኩ ወርዶ ሲያናግረው በፍርሃት ወድቆ ተደፍቶ የሰገደለት ነው። ዘካርያስም ወድቆ ተደፍቶ የሰገደለት ነው። ሁሉም በመላእክት ፊት ወድቀው የሚሰግዱ የሚርዱ የሚፈሩ ናቸው። እመቤታችን ግን የመልአኩ ግርማ አላስፈራትም። የእሷ ግርማ ከመልአኩ ግርማ በላይ ነውና ያስደነገጣት ንግግሩ ነው። ምክንያቱም እሷ መጽሐፍን ታውቃለች። መጽሐፍ ስታነብ ነው ቤተ መቅደስ የምትውለው። ስለዚህ እንዲህ አይነት ሰላምታ ለማንም ተሰጥቶ አያውቅም። በመጽሐፍ አልተጻፈም፣ በታሪክም አልተከተበም። ስለዚህ እመቤታችን ከንግግሩ የተነሳ በጣም ደነገጠች። ይህ እናቴ ሔዋንን ያሳተ ዲያብሎስ ይሆንን ብላ ደነገጠች። አትፍሪ፣ አይደለም ከእግዚአብሔር የተላኩ ነው ያላቸው። ምክንያቱም በስድስተኛ ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ ነው የሚለው። ከእግዚአብሔር ተልኮ የመጣ ነው። ዮሐንስ 3 ላይ ምን ይላል? ከእግዚአብሔር የተላከ የእግዚአብሔር ነገር ይናገራል። ስለዚህ ከእግዚአብሔር የተላኩ ነኝ፣ የምናገረውም የእግዚአብሔር ነገር ነው። ማርያም ሆይ አትፍሪ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ስለዚህ እመቤታችን የምታስበውን ቅዱስ ገብርኤል አወቀ ማለት ነው። ለዚህ ነው እኮ ቤተክርስቲያን ሂደን ጭንቀታችንን ይዘን ሂደን ስለ ጭንቀታችን ምንም ሳንናገር አልቅሰን ሳንለምን፣ ሳንጮህ፣ ሳንጠይቅ፣ ጸሎት ሳናደርስ ዝም ብለን ቁጭ ብለን ጊዜውን አሳልፈን ስንመጣ ጭንቀታችን ተወግዶ ሐሳባችን ሁሉ ቀሎልን በደስታ ወደ ቤት የምንመለሰው እኮ ለዚህ ነው። ለምን? በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ነው ያለው ቅዱስ ዳዊት። አቤቱ በመላእክት ፊት እዘምራለሁ በመቅደስህም እሰግዳለሁ። መቅደሱ የእግዚአብሔር መቅደስ መላእክት ያሉበት መቅደስ ነው። እነዛ መላእክት ጭንቀታችን ይዘን ስንሄድ ሳንነግራቸው ጭንቀታችን ይረዱናል፣ ሳይነግሩን ጭንቀታችን ያስወግዱልናል። በዚህም ቀሎን እንመጣለን። ቤተክርስቲያን የምንገኘው አንዱም ለዚህ ነው። በቅድመ መላእክት፣ መላእክት አይምሯችን የሚያስበውን የሚያስጨንቀንን ውስጣችን የሚመላለስብንን ጭንቀት የመረዳት ጸጋ አላቸው። ተረድተውም አትፍሪ አትፍራ ብለው ፍርሃታችንን ያርቁልናል። ደስ የሚል ስሜት ይሰማናል። ከጭንቀታችን ታድሰን በደስታ ተሞልተን ወደ ቤታችን እንመለሳለን። ስለዚህ እመቤታችንም ከመላክ ያነሰ ክብር አይደለም እና ያላት፣ ያውም ከመላእክት በላይ ከፍጥረታት ሁሉ በላይ ያለ ክብር ነው እና ያለው ምልዕተ ጸጋ ነችና ይህ ቀራት የማትባል ጸጋ ሁሉ የሞላባት ነችና እመቤታችን የሰርግ ቤቱ ባለቤት ሳይነግራት እመቤታችን ጭንቀቱን አወቀች፣ ጭንቀቱን ተረዳች። ስለዚህ ምን አለች? የወይን ጠጁ እኮ አለቀባቸው ብላ ልጇን ለመነችለት። ልጇም ሰማት፣ ሄደ። ጋኖቹን ውሃ ሙላቸው አላቸው። ጋኖቹ ውሃ ሞሉ፣ ወደ ወይን ቀይሮ ሰጣቸው። እመቤታችን አማለደችው ማለት ነው የሰርግ ቤቱን ባለቤት። ስለዚህ እመቤታችን ላመኗት ይሄን ያህል ቅርብ ነች። እመቤታችን አክሊለ ምክህነ ወቀዳሚተ መድኃኒትነ፣ የመመኪያችን ዘውድ የድህነታችን መጀመሪያ ብለን የምንጠራችን መመኪያችን ነች እመቤታችን። አክሊላችን ነች እመቤታችን። ደስታችን ነች፣ ክብራችን ነች እመቤታችን። ይህ ስንል ደግሞ ሌላ ነገር ያለ እንዳይመስላችሁ። ቅዱስ ጳውሎስ እንኳን የተሰሎንቄ ምዕመናንን አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ ተስፋችን ወይስ ደስታችን ወይስ የትምክታችን አክሊል ማን ነው ይልና በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና። የተሰሎንቄ ምዕመናንን ነው ክብራችን ደስታችን ናችሁ እያለ ቅዱስ ጳውሎስ እየተናገረ ያለው። እመቤታችን ከክብርም በላይ ክብር ነች፣ ከጸጋም በላይ ጸጋ ነች፣ ከደስታም በላይ ደስታ ነች እመቤታችን። ስለዚህ እመቤታችን ለኛ ክብራችን፣ ደስታችን፣ መመኪያችን፣ አለኝታችን፣ ኩራታችን ነች እመቤታችን። ለምነናት አፍረን አናውቅም። ተማጽነናት አንገታችን ደፍተን አናውቅም። አዝነን ሂደን በደስታ ሳንመለስ ቀርተን አናውቅም። እመቤታችን ላመኑባት እንዲህ ነች። ይኸው የሰጠው ምስክርነት እሱ ነው። ምንም ለምኜ አጥቼ አላውቅም። እንደሳቸው አይነት ሙሉ እምነት ግን ሊኖረን ይገባል። የተሸራረፈ የተጠራጠረ እምነት ይዞ እንደዚህ አይነት ልመና ማቅረብ አይቻልም። እንደሳቸው ሙሉ የሆነ የምእመን እምነት የመሐይም እምነት ያስፈልጋል የእመቤታችን ጸጋና በረከት ለማግኘት።
እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት ያንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩ።
አሜን። እመቤታችን ተስፋችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ልመናዋ፣ በረከቷ፣ ረድኤቷ በሁላችን ጋር ለዘላለም ጸንቶ ይኑር። አሜን።